ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ በዚች አጭር ቪዲዮ ስለ ዘካተል ፍጥር እንመለከታለን። ዘካተል ፍጥር ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ ኩል ሙስሊም ወሙስሊማ ወዐላ ሑርን ወዐብድ። ነቢዩ ሰለላሁ ዐለይሂ ወሰለም ዘካተል ፍጥርን በሁሉም ሙስሊም ላይ ግዴታ አድርገዋል። ጨዋ በሆነም ባሪያም በሆነ ሰው ላይ። ዘካተል ፍጥር ማለት የረመዳንን ወር ጾመን ስናበቃ መጨረሻ ላይ ከዒደል ፍጥር ጋር ተያይዞ የሚሰጥ የሰደቃ አይነት ነው። ይህን ዘካተል ፍጥርን ዋጅብ የሚሆነው በሁሉም ሙስሊም ነው። ማለትም ህፃናትም ጭምር ማለት ነው። በሽማግሌውም፣ በህፃኑም፣ በአዋቂም፣ በሴቱም፣ በወንዱም በሁሉም ላይ ግዴታ ይሆናል። ይህ ዘካተል ፍጥር ግዴታ የሚሆነው ከራስ ጀምሮ አውጪው ሰውዬ ከራሱ ይጀምራል። ለቤተሰቦቹም እሱም የሚቀልባቸው ለልጆቹ በሱ ቀለብ በሱ ስር ላሉ በሙሉ ዘካተል ፍጥር የመስጠት ግዴታ አለበት ነው። ይህ ዘካተል ፍጥርን በተመለከተ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ረሱል ሰለላሁ ዐለይሂ ወሰለም ዘካተል ፍጥር አሉ ጡህረቱን ሊሳኢሚ፣ ለጾመኞች ጾም ላይ እያሉ ለተሰራው ምን ለግዊ ወረፈት መጥፎ ወንጀሎች መጥፎ ቃላቶች በሙሉ ማጠቢያ ማጥሪያ ይሆናሉ አሉ። ወጡዕመቱን ሊልመሳኪን ለምስኪኖች ደግሞ ምግብ ይሆንላቸዋል ይላሉ። በሌላ ሐዲሳቸው አግኑሁም አን ጠዋፊ ፊል ዒድ፣ በዒዱ ቀን ሰው ቤት ምግብ ፍለጋ ከመዞር አብቃቋቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዘካተል ፍጥር ዋጅብ የሚሆነው ወቅቱን በተመለከተ ዒድ ነገ ነው ወይም ለዒድ ሁለት ቀን ሲቀረው ጀምሮ ዘካተል ፍጥር መስጠት ይቻላል። ዓብደላህ ብን ዑመር ረዲየላሁ ዐንሁ እንዲህ ያደርጉ ነበረ። በትክክለኛ ግን ዋጅብነቱ የሚጸድቀው ነገ ዒድ ነው ሊባል ዛሬ ፀሐይ ከገባችበት ከጠለቀችበት ሰዓት ጀምሮ ዘካተል ፍጥር ዋጅብ ይሆናል። ይህ ዘካተል ፍጥር መስጫው ሰዓቱ የሚዘገየው ወይም የሚቆየው ዒድ ሰላተል ዒድ ተሰግዶ እስኪያበቃ ድረስ ዘካተል ፍጥርን መስጠት ይቻላል። ግን በዚህ የጊዜ gap መስጠት ሲገባው አንድ ሰው ከዒድ ሰላት በኋላ ማዘግየቱ ወንጀል ነው፣ ሐራም ነው። ሆኖም ግን አይቀርም። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ መን አዳሃ ዘካተል ፍጥርን ቀብለ ሰላት ከሰላት በፊት የሰጠ ሰው የሰደቃ ዘካተል ፍጥር ተብሎ ይመዘገብለታል አሉ። ወመን አዳሃ ባዕደ ሰላት ሰላተል ዒድ ከተሰገደ በኋላ ዘካተል ፍጥርን የሰጠ ሰው ፈየ ሰደቀቱ ሚነ ሰደቃት እንደ normal ሰደቃ ነው የሚመዘገብለት ይላል። ሆኖም ግን መቅረት የለበትም፣ ዋጅብ ነው። ዘካተል ፍጥር የሚሰጥበት መጠኑን በተመለከተ አንድ ቁና ነው። አንድ ቁና ማለት በረሱል ሰለላሁ ዐለይሂ ወሰለም የቁና አሰፋፈር ነው። ያም ደግሞ ወደ እፍኝ ሲቀየር አራት መካከለኛ ሰው አራት እፍኝ ነው። ወደ ኪሎ ሲቀየር በተቀራራቢ አብዛኛው ኪሎ 2.5 ጀምሮ እስከ 3 ሊደርስ ይችላል። ዱቄት ከሆነ በ2 ኪሎ ሊሆን ይችላል። እንደየአካባቢው እንደየእህሉ ማለት እንደ እህሉ ጥንካሬና ክብደት መሰረት የኪሎ መጠን ከፍ ዝቅ ሊል ይችላል። ግን በብዛት ከ2.5 እስከ 3 ያሉ ነው የሚሆነው። የሚሰጠው የእህሉ አይነት ደግሞ ሰው በአካባቢ ከሚበላው ነገር ነው የሚሰጠው። ተምር ከሆነ ተምር፣ ጤፍ ከሆነ ጤፍ፣ ዱቄት፣ በቆሎ፣ አተር ወዘተ ሊሆን ይችላል። በአካባቢ ሩዝ ሊሆን ይችላል። በአካባቢ የሚበላው ምግብ ነው ዘካተል ፍጥር የሚሰጠው። ዘካተል ፍጥር ሲሰጥ ከገንዘብ ይልቅ በእህል ነው መሰጠት ያለበት። ምክንያቱም በረሱል ዘመን ሰለላሁ ዐለይሂ ወሰለም የገንዘብ ዘካ አለ፣ የገንዘብ ሰደቃ አለ። ሆኖም ግን ስለ ዘካተል ፍጥር ሲናገሩ ግን እህልን ነውና የተናገሩት። ሶስቱም ከአራቱ መዘብ ውስጥ ሶስት መዘቦች ማሊክይ፣ ሻፊዒና ሐንበልይ በእህል ነው መሰጠት ያለበት እንጂ ከዛ ውጭ መሰጠት የለበትም ይላሉ። ግን በሐነፊ መዝሀብ በገንዘብ ተተምኖም ሊሰጥ ይችላል ይላሉ። በገንዘብ ደግሞ ሲተመን ሰውየው የሚበላውን እህል ነው ወደ ገንዘብ መቀየር አለበት እንጂ normal የገንዘብ መጠን አይወጣለትም፣ ሊነገርም አይገባም። እህል ከሆነ ስንዴ ከሆነ የሚሰጠው የስንዴውን መጠን ገንዘብ ነው። ተምር ከሆነ የሚሰጠው የተምሩን ገንዘብ ነው የሚሰጠው። ዱቄት ከሆነ የሚሰጠው የዱቄቱን ነው። ሩዝ ከሆነ የሚሰጠው የሩዙን ዋጋ ነው እንጂ normal አንድ ዋጋ መነገሩም በራሱ አጠያያቂ ነው። ከነገሩ ጾም እደሩ እንደሚባለው ነብዩ ያዘዙትን መፈጸሙ አማራጭ ነው። ያም በእህል መስጠቱ ተመራጭነት አለው ነው። ናም ይህ ዘካተል ፍጥር የሚሰጣቸው ሰዎች እነማን ናቸው በሚለው ዙሪያ ለምስኪኖች፣ ለችግርተኞች ዘካተል ፍጥር ይሰጣል። ዘካተል ፍጥር ሲሰጥ ብዙ ጊዜ ሰዎች ለራስ በራስ ለራስ ዘካተል ፍጥር ማውጣት ከቻልክ ሌላ ሰው እንዲያወጣልህ መጠበቅ የለብም። የቤት ሰራተኞች፣ ደሞዝተኛ የሆኑ ሰራተኞች ከደሞዛቸው ከራሳቸው ደሞዝ ዘካተል ፍጥር ልታወጡ ትችላል ማውጣት ይጠበቅባቸዋል። አሰሪዎቻችሁ ቢያወጡላችሁ ይቻላል።
ዋጅቡ ይወርዳል። ግን በላጩ ከራሳችሁ ገንዘብ ለራሳችሁ ማውጣት ያለባችሁ። ባላችሁበት አካባቢ ዘካተል ፍጥርን መስጠት ድሆችን ምስኪኖችን ማታገኙ ከሆነ በተወካይ ሌላ አካባቢ ምስኪኖች ባሉበት አካባቢ ሰውን ወከላችሁ ሊያወጣላችሁ ይችላል። ዘካተል ፍጥር ግን በጣም ጠንከር ያለ ዋጅብ ነውና ማንም ሊተው አይገባም ነው። እንደው ምንድነው የተባለው ዋጅብ ለመሆን መጠኑ? የዒድዋን ዕለት ለዛች ዕለት የሚበላውና የሚጠጣው ኑሮት ከተረፈው ዘካተል ፍጥር ማውጣት ዋጅብ ይሆናል ነውና ሁላችንም አላህ ዘካተል ፍጥር ካልወጣ ካልተሰጠ የሰውዬው ጾም እየተንጠለጠለ ይቆያል ዘካተል ፍጥሩ እስኪሰጥ ድረስ የሚልም ሐዲስ ስላለ ዘካተል ፍጥር ላይ ሁላችንም ልንረባረብ ይገባል፣ ግዴታችን ልንወጣ ይገባል። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።